ስሜ ሲስተር ኢየሩሳሌም አስረሳኝ እባላለሁ። የመጣሁት ከሚሊኒየም ጤና ጣቢያ ነው። ፕሮግራሙ ጥሩ ነው፣ ደስ ይላል። በዘረመሉ ላይ መጀመሪያ ላይ አልገባኝም ነበረ። ምንም ሀሳብ አልሰጠውም ነበረ እዚህ በሚታረምበት ሰዓት። እዛ በምገባበት ሰዓት ግን የሰማያዊውን ካርድ ነው የመረጥኩት፣ ሀሳቤን ቀይሬ ማለት ነው። ጥሩ ነው። ክርክሩ በጣም ደስ የሚል ነው። የሚጠቅም ትምህርት ነው። ይሄን ይመስላል። የተረዳሁት ይሄን ነው።
ነጋሽ ወልደ ኪዳን ነው የምባለው። እኔ በግብርና ውስጥ ለብዙ ዓመታት ሰርቻለሁ። ከዛ ውጭ በጤና ቢሮም ውስጥ ሰርቻለሁ። በመጨረሻው ጊዜ ውስጥ ጋዜጠኛም ነኝ። አሁን ከጋዜጣው ስራ አረፍ ብዬ እንዲሁ በንባብ ላይ ነው ያለሁት። Anyway፣ ላነሳ የፈለግኩት ነገር የዛሬው ውይይት ጥሩ ነገር ነው። ርዕሱ የተቀመጠበት መንገድ ግን ወሰን ሊበጅለት ይገባል። ይህንን በእጽዋት በግብርና ምርት ላይ እንደ ዶክተር ተወልደ የዓለም አቀፉን የ GMO ፕሮግራሞችን የተቃወመ ሰው በኢትዮጵያ ውስጥ በምሁር በእውቀት ደረጃ እንደሳቸው የነበረ ሰው ያለ አይመስለኝም። ዛሬም ቢጠየቁ ይህንኑ ይሉ ይሆናል። ግን በዶክተር ተወልደም የተፈቀዱ የበረሃ ዘር ምርምሮች አሉ፣ ያልተፈቀዱ አሉ። በእኛ አገር ይሄ የበረሃ ዘር ምርምር ማለት genetics science የምንለው በተግባር አይዋል አይደለም። በተግባር የሚውልበት መንገድ የቁጥጥሩ ዘዴ ኖሮ በእንስሳት ላይ በሰው ላይ ብቻ አይደለም፣ በእጽዋትም ላይ። እኛ በኢትዮጵያ ውስጥ የምግብ አይነቶች በእጽዋት ብዙ ስለሆኑ እሱም ብቻ እየበላን ለምን አንቆይም ወይ? በዚህ ምርምር እንቀራለን ወደኋላ? አዎ ያስቀረናል። ይሁን እንጂ የምንመገበው ነገር ተሟልቶም ቢሆን ሳይንሱ ግን አቅማችን በፈቀደ መሰረት አገራችን ባገኘችው አቅም መጠን ሊካሄድ ይገባል። የግድ ዲኤንኤውን ጂኑን ከውጭ አምጡ አይደለም። እንደ ማዳበሪያ በዶላርስ እየተገዛ ሊመጣ ይችል ይሆናል። ማዳበሪያንም እኮ ስንገዛ ይኖር ነው የዛን ያህል ከምናወጣ ይልቅ በመጀመሪያዎቹ የማዳበሪያ ግዢ ጊዜ ፋብሪካውን የመትከያ መንገድ ዘዴ አለው ወይ ብለው ምሁራኖቻችን ያጠኑ ቢሆን ኖሮ ዛሬ ይሄው የተጀመሩ ነገሮች ፕሮጀክቶች እንደዛ አሉ፣ ልክ እንደዛ ይሆን ነበረ። ይሄም ዛሬ ወጪው ብቻ ታስቦ አይደለም፣ ግን የዲኤንኤ የጂኑ ጥናት በሀገራችን ውስጥ በሀገራችን ሰብል በሀገር በቀል እውቀት በተጣምሮ የውጭውን እውቀት በመጠቀም የማይካሄድበት ምርምሩ የማያድግበት ምክንያት ምንም የለም ከምግብ ዋስትናው ጎን ለጎን ብዬ በብርቱ የማምን ሰው ነኝ። እና የዛሬው ክርክር ከዚህ አንጻር ስለሆነ ነው። ሰፊ ክርክር ጊዜ ኖሯችሁ እርግጥ የተለያዩ ሀሳቦች በብዛት ማንሸራሸር ባይቻል እንኳ ይሄ በቂ ነውና እኔ ከልብ ደስ ብሎኛል። ከልብ አመሰግናለሁ። በሌላ ጊዜ እንግዲህ እንገናኝ ይሆናል። ለዛሬው ከልብ አመሰግናለሁ።